ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ ለየት ያለ የጧት ቁርስ ሰንዱሽ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ጊዜም አይፈጅም ማለት ነው። ሁለት ድንች፣ ሁለት እንቁላል አድርጋችሁ ሰንዱሽ በጣም ቀላል ነው አሰራሩ ማለት ነው። ያው እንደምታዩት ማለት ነው አሰራሩን እንደዚህ አድርገን ለጧት ቁርስ መስራት እንችላለን ማለት ነው። ያው ብዙ ቤተሰብ ካለ እናንተ ድንቹንም እንቁላሉንም በርከት አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ያው ቤተሰቦቹ ትንሽ ስለሆኑ ቀለል ያለ ትንሽ ስለምሰራ ያው በትንሹ ነው ማሳያችሁ ማለት ነው። ዛሬ ደግሞ ያው እንግዲህ እንደምታዩት እንደዚህ አርጌ ድንቹን በእንትኑ በስሱ በስሱ አድርገን ነው የምንቆርጠው፣ ስንቆርጠው ማለት ነው። በስሱ በስሱ አድርጋችሁ ትቆርጡታላችሁ። እንደዚህ አድርጋችሁ ስትቆርጡት አንደኛ ሰንዱሽ ውስጥም ስትሰሩት form ይይዝና በጣም ቆንጆ ያማረ ይሆናል ማለት ነው። በዚህ በቀላሉ መንገድ እንደዚህ አድርገን ሰርተን ቁርሳችንን መጠቀም እንችላለን ማለት ነው። ከውጭ ከመግዛት ቤታችን እኛም እንደዚህ ቀለል አድርገን ሰርተን ብንጠቀመው አንደኛ ለጤናችንም ጥሩ ነው። ብዙ ጣፋጭ ነገር፣ ብዙ ክሬም ነገር አይገባበትም። ቤታችን የሰራነው ነገር በጣም ጥሩ ነው። እንደዚህ እናደርግና ትንሽ በመጥበሻ አድርገን ውሃ አድርገን ትንሽ አንድ 5 ደቂቃ ያህል ነው። ምክንያቱም በስሱ እንትን ስላለው አለቅጥ ቡክት ብሎ እንዳይቦካ እንዳይበስልብን ትንሽ አንድ 5 ደቂቃ ያህል እንትን እንለዋለን በመጥበሻ አድርገን በውሃ አድርገን ማለት ነው። ያንን እናንጠፈጥፈውና ትንሽ ዘይት ያላችሁን፣ እኔ ዘይት ዘይቱን የተጠቀምኩት፣ ብዙ ሰዎች ብዙውን ጊዜ ዘይት ዘይቱን ነው የሚፈልጉት እና ዘይት ዘይቱንም ያላችሁን ተጨምሩና ያንን ሽንኩርት አንድ ራስ ሽንኩርት ከተፍ ያለሁኝ፣ ግማሽ የማያቃጥለው ቃሪያ፣ ትልቁ ቃሪያ፣ ቲማቲም አንድ ቆርጫ አዘጋጅቻለሁ እንደምታዩ ማለት ነው። በሚቀጥል እንደዚህ ጥብስ አረገዋለሁ ሽንኩርቱን። ከዛ በኋላ ያው ቲማቲሜን እጨምራለሁ። በነገራችን ላይ እኔ ቪዲዮውን ዝም ብዬ እሰራለሁ ቀርጽና በኋላ ላይ ነው ድምጥ ማስገባው። ምክንያቱም አንደኛ ማሽኑ ውስጥ kitchen ውስጥ ስለሚጮህ ምናምን በአንድ ፊቱ መስራት አይመቸኝም እና ለዛ ነው እንደዛ አርጌ እጠብሰዋለሁኝ። እናንተም እንደዚህ እንደኔ ልክ እንደዛ አርጋችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። በጣም ቀላል ነው። ከውጭ ብዙ ብር አውጥተን ከምንገዛ በ2 ብር፣ በ3 ድርሃም፣ በ3 በ4 ብር ድርሃም ሰንዱሻችንን ገዝተን እቤታችንም ደግሞ በሚቀጥለው የሰንዱሽ አሰራሩን እንትኑን ሰሙን አሰራሩን ይዤላችሁ እመጣለሁ በሚቀጥለው ማለት ነው። እንደዚህ ገዝተን እንደዚህ ሶልሱን ቤታችን ሰርተን ብንጠቀም በጣም ቀላል ነው፣ ጣፋጭ ነው። እንደዚህ አርጌ ቃሪያውን ጨምሬያለሁ። ከዛ ድንቹን አብሬ ጠበስ አረገዋለሁ። ምክንያቱም በውሃ በስሱ ስለቆረጥ ነው። እናንተ በዲዛይን ማውጫ ካላችሁ በዲዛይን ማውጫ መቁረጥ ትችላላችሁ። ባላችሁ እናንተም መቁረጥ ትችላላችሁ ድንቹን ማለት ነው። ስትቆርጡ እንደዚህ አርጋችሁ ትንሽ አብራችሁ ታበስሉታላችሁ ማለት ነው። ከሽንኩርቱ፣ ከቃሪያው፣ ከቲማቲሙ ጋር አብረን እንደዚህ አድርገን ትንሽ እናበስለውና ለከረን እርድ እጠቀማለሁ። ከዛ ደግሞ ፍልፍል አስወድ ወይም እናንተ ያላችሁን ቅመም በቃ እናንተ የሚመቻችሁን ቅመም መጨመር ትችላላችሁ ማለት ነው። እኔ ቁንዶ በርበሬ ወይም ፍልፍል አስወድ በሚለውን ነው የምጨምረው። ጣዕምናው በጣም ይጣፍጣል። ያንን አድርጋችሁ መጠቀም ትችላላችሁ ማለት ነው። ልክ እንደኔ እንደዚህ እንደምሰራው ሰርታችሁ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ያው ቪዲዮውን ስታዩ like፣ share ማድረጋችሁን አትርሱ ማለት ነው። አበረታቱኝ። በቃ እንደዚህ እያረን አድርጋችሁ ያው ለከረን እርድ ተጠቅሜ ያለው፣ ቁንዶ በርበሬ ተጠቅሜ ያለው፣ ከዛ ጨው ጨምራለሁኝ። ጨው ያው እናንተ ጨው ጨምሬያለሁ። አሁን ጨው ጨምሬያለሁ። ከዛ ቁንዶ በርበሬ ተራ ትንሽ ጣል አደርግበታለሁ ማለት ነው። እንዲጣፍጥ ቆንጆ የሆነ ጣዕም ይኖረዋል ማለት ነው። በዚህ መልኩ ሰንዱሻችንን እንሰራለን። የሰንዱሻችን ሶልስ ጨርሰናል ማለት ነው። እንደዚህ እያበሰል ነው እንግዲህ እየበሰለ ነው፣ ወደ መብሰሉ እየደረሰ ነው ማለት ነው። ብዙም ሰዓት የማይፈጅባችሁም ትንሽ ነው እንትን የምትሉት ማለት ነው። በጣም ቀላል Simple የሆነ ቁርስ፣ ቆንጆ ቁርስ ነው የሚሆነው ማለት ነው። እንደዚህ ያው እየበሰለ ነው አሁን። እንግዲህ ተከታተሉ እስከ መጨረሻው ተከታትላችሁ ከወደዳችሁ ያው like፣ share፣ subscribe ማድረጋችሁ እንዳትረሱ። ያው እንግዲህ ዳቦዬን በዚህ መልኩ ነው ያቀረብኩት ማለት ነው። ለልጆችም ለአዋቂም በቃ ለማንኛውም የሚሆን ነው። ከዛ ማዮኔዝ እቀባዋለሁ ውስጡን። እናንተ ሌላም جبن ካላችሁ እንደ የሚመቻችሁን መቀባት ትችላላችሁ። እኔ ግን ማዮኔዝ ነው የተጠቀምኩት። እናንተ ደግሞ የሚመቻችሁን መጠቀም ትችላላችሁ ማለት ነው። ከዛ ያው ያዘጋጀሁትን ድንች ውስጥ ጨምራለሁ። በዚህ መልኩ አርጌ ሳንዱሽን ሰራሁ ማለት ነው። ከውጭ በስንት ብር ከምገዛ እኔ ቤታችን እንደዛ አድርገን ሰርተን ብንጠቀም አንደኛ ለጤናችን ጥሩ ነው፣ ሁለተኛ ወጪ እንቀንሳለን ማለት ነው። እንቁላሉንም በዚህ መልኩ እናንተ ከሌላችሁ መቁረጫው በቢላዋም ቆርጣችሁ መጠቀም ትችላላችሁ ማለት ነው። ሰው ባለው አይደለ እና ባላችሁ ነገር አርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል የሆነ የጧት ቁርስ አሰራር ነው ይዤላችሁ የመጣሁት። ከወደዳችሁት ያው like፣ share፣ subscribe እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ፣ ቤተሰቦችም አይዞሽ በርቺ እያላችሁ አስተያየት comment ለምትሰጡልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ እያልኩኝ በዚህ መልኩ ሳንዱቻችን ተዘጋጅቶ የጧት ቁርሳችን ተዘጋጅቶ አልቋል ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም።